ፍጠን ፍጠን። ዳይ ከመልጥ የብሉ ነጥርፍለና በሎ። ኣረ ሰር ኣሲርካ። ግደፍ ግደፍ ለገሰ ሃቦ ሃቦ እሰር ሃፍታይ ወቂዕዎ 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 እሰር እሰር በሎ።
ይህ ከወደ ራያ የተሰማ የጭንቅ መሃል ድምፅ ነው። ህወሓቶች ሁለት ቦታ ተከፍለው ወታደሩንም ሲቪል አመራሩንም ዓይንና ናጫ ካደረገባቸው ጉዳይ በኋላ አሁን የለየለት ውጊያ ሊጀመር ዋዜማው ላይ ስለመድረሱ ብዙ እየተወራ ነው። ህወሓት በራያ ውጊያ መጀመሩን ከአካባቢው የሚሰሙ ጥቆማዎች ያመላክታሉ። የራያ ህዝብም ተደራጅቶ ራሱን ለመከላከል ጥረት ላይ እንደሚገኝም ታውቋል። አስተዳደሩን ለማፍረስ የመጣው የህወሓት አድማ ብተና ኃይል ከራያዎች ጋር ተኩስ መግጠሙን ተነግሯል። የጊዜያዊ አስተዳደሩም ከጽምዶ ጋር መወገኑ ተሰምቷል። የአቶ ጌታቸው ረዳ አስተዳደር ስልጣን ማስረከቡን ተከትሎ የክልሉ ደቡባዊ ዞን አመራሮች ተቃውሟቸውን ሲገልጹ እንደነበርም ይታወሳል። አቶ ጌታቸው ረዳ በትናንትናው ዕለት በይፋዊ የፌስቡክ ገጻቸው ላይ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና ደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ መክሰሳቸውም አይዘነጋም። አቶ ጌታቸው ረዳ በዚህ የዝናብ ወቅት ጥረቶች ሁሉ ወደ ሰላም መሆን እያለባቸው በህዝባችን ላይ ጦርነት መርጠዋል ሲሉ የጊዜያዊ አስተዳደሩን ወንጅለዋል። አቶ ጌታቸው ይህንን የኤርትራና የትግራይ ኃይሎች ያልተቀደሰ ጥምረት በማለት የጠሩት ሲሆን ዳግም በህዝባችን ላይ ጦርነትን ማወጅ ነው ሲሉም ኮንነውታል። የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ ቀደም ሲል ከዚህ በፊት እንደተናገሩት በሌሎች የትግራይ አካባቢዎች እንደተደረገው ማህተምን በጉልበት የመንጠቅ እርምጃን አንቀበልም ብለው ነበረም። አሁን በትግራይ ጊዜያዊ አስተዳደር እየተወሰደ ያለው ይህ እርምጃ አካባቢውን ወደ ግጭት ውስጥ እንዳያስገባውም ስጋት ፈጥሯል። መጋቢት 2 ቀን 2017 ዓ.ም አቶ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር ፕሬዝዳንት በነበሩበት ወቅት ከፍተኛ የትግራይ ኃይል አዛዦች በተለያዩ የክልሉ አካባቢዎች በኃይል የአመራር ለውጥ ማድረጋቸው ይታወሳል። ከዚያ በኋላም የፌዴራል መንግስቱ 2 ዓመት ያገለገሉትን አቶ ጌታቸው ረዳን በማንሳት ሌተናል ጄኔራል ታደሰ ወረደን የጊዜያዊ አስተዳደሩ ፕሬዝዳንት አድርጎ ሾሟል። ላለፉት 3 ወራት ትግራይን በማስተዳደር ላይ ያሉት አቶ ታደሰ ወረደ ዛሬ ጠዋት በሰጡት መግለጫ መንግስት ማድረግ ያለበትን እየሰራን ነው፣ ነገር ግን ይህ እርምጃ አካባቢውን ለማወክ ያለመ እንዳልሆነ መታወቅ አለበት ብለዋል። ቀደም ሲል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ወደ ደቡብ ትግራይ ለመግባት መወሰናቸውን ተናግረው ነበረ። በደቡብ ዞን ችግር ያለበት አስተዳደር አለ። አስተዳደሩ ከቡድኑ ማለትም ከነጌታቸው ጎን ሆኖ እስካሁን ያልተስተካከለና ለውጥ ያልተደረገበት አካባቢ ነው ብለው ነበረ። ባለፈው ሚያዝያ ወር በደቡብ ትግራይ ዞን ማይጨውና አላማጣ ከተሞችን ጨምሮ በተለያዩ አካባቢዎች የአስተዳደር ለውጡን በመቃወም በተደረጉ ሰላማዊ ሰልፎች ላይ በሺዎች የሚቆጠሩ ሰዎች ተገኝተዋል። ተቃውሟቸውን ያሰሙት እነዚህ ሰልፈኞች በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍን በመቃወም በጠመንጃ ስልጣን ለመያዝ ያለውን ፍላጎት ለተቃውሞ ምክንያት መሆኑን ተናግረው ነበረ። በህወሓት አመራር መካከል የተፈጠረውን መቃቃር ተከትሎ ክፍፍሉ ወደ ትግራይ ኃይሎች ከተሸጋገረ በኋላ ከፍተኛ አዛዦች በደብረ ጽዮን ገብረ ሚካኤል ከሚመራው የህወሓት ክንፍ ጎን መሰለፋቸው ይታወሳል። በተጨማሪም ከትግራይ ኃይሎች ራሳቸውን የነጠሉ አዛዦችና ታጣቂዎች በእነዚህ አካባቢዎች እንቅስቃሴ እያደረጉ ሲሆን ከሳምንታት በፊት ግጭት ተፈጥሮ እንደነበረም ይታወሳል። አሁን ጉዳዩ በዚህ የተነሳ መንግስትና ህወሓት ወደ ግጭት ያመራሉ ወይስ አያመሩም የሚለው ሆኗል። እንደተፈራው ሁለቱ ወገኖች ጥይት መታኮስ ከጀመሩ ሌላኛው አካል ሆኖ ብቅ የሚለው ደግሞ ፋኖ ነው። ለመሆኑ ፋኖ በዚህ ግጭት መሃል እንዴት ያለ አቋም ሊይዝ ይችላል? የብዙዎች ጥያቄ ነው። ከህወሓት ጋር አብሮ መንግስትን መውጋት ለፋኖ የሚታሰብ ነገር አይመስልም። ምክንያቱም በተዘዋዋሪ መንገድ የቆየውንና እንዲሆን የማይፈልገውን ነገር እንዲያደርግ ለህወሓት ጉልበት መስጠት ይሆንበታልና ነው። በሌላ በኩል ደግሞ አብሮት ውጊያ ላይ ያለውን መንግስት ለማዳከም ጥሩ አማራጭ አድርጎ ሊወስደውም እንደሚችል እየተነገረ ነው።
አሁን የፌዴራል መንግስቱን ብንወጋ ለ TPLF ነው አቅም የምንሆነው። እኛ ደግሞ ጫካ የገባነው ለአማራ cause እንጂ የ TPLF ን ፍላጎት በተዘዋዋሪም ቢሆን እንዲሳካ ለማድረግ አይደለም የሚለው እና ክዳችሁናል ነው የሚሉት።
እና አንተ እንዳልከው ገምግመው እና አሁን ላይ ግን እንዲወስኑ ግን ያደረጋቸው ነገር currently ሌሎች የፋኖ ኃይሎች ሸጡት። በተለይ ይሄ አፋብሃን የሚባሉት ማለት ነው። በተለምዶ የነዘመነ ቡድን ነው እንግዲህ ሸጧል ተብሎ የሚጠረጠረው። እሱን ሸጣችሁት እና አሁን እኛም የፌዴራል መንግስትን እንውጋ። አሁን የፌዴራል መንግስት ደግሞ ከ TPLF ጋር ሊዋጋ ነው። ከዛን እኛም የፌዴራል መንግስትን ስንዋጋ የአማራ cause ምን ሆነ ነው? የአማራ cause በቃ አቅም ነው የሚያጣው። ይሄ የወልቃይት የራያ ምናምን የሚባለው በቀላሉ TPLF ሊወስደው ይችላል። የፌዴራል መንግስት እንደ ራሱ ጉዳይ አድርጎ ሊዋጋለት አይችልም። ከዚህም ቀደም እኮ ግዛት የማስመለስ ጦርነት ውስጥ አይደለንም እኛ ነው ያለው።
ኢሳትም እያለው ከዛ በኋላም ያለው ነገር እማቀው የጎንደር cause ሲባል የትግሉ ማዕከል አልፋና ኦሜጋ እሱ ወልቃይት ወልቃይት factor የሚል ሁሉ መጣጥፎች ነበሩ። ስለዚህ ሲነሳም ሲቀመጥም ሲሄድም የሚያስበው የወልቃይት ጥያቄ ነው የሚያስበው። የትግሉ ማጠንጠኛ ይሄ ነው issue። እዚህ ጋር ወደ በረሃም ሲገባ ቅድም የነገርኩ ፕሪቶሪያ ነው ያልኩህ ምክንያት እንዴ በኃይል ተወሰደብን፣ ከዛ በኋላ በኃይል አስመለስን፣ በኃይል ያስመለስነውን ድጋሚ ፌዴራል መንግስቱ ሊሰጥብን ነው እንዴ የሚል ስሜት ነው ያልኩ ለዛ ነው። ስለዚህ እኔ አስታውሳለሁ አንድ የጎንደር የልዩ ኃይሉ ጀነራል የነበረ ሰው ገባ ወደ በረሃ፣ ስሙን ዘነጋሁት። ከዛ በኋላ ጠየቁት፣ international media ላይ መሰለኝ የተጠየቀው፣ ለምንድን ነው የገባኸው? የልዩ ኃይል ነበር፣ የፌዴራል መንግስቱ የመከላከያ እንትን ነበረ። ከዛ ልዩ ኃይሉ ጋር ጀነራል ነው ተዘራ ነው ምናምን መሰለኝ ስሙ። ከዛ ለምን ገባህ አሉት። በግልጽ ነው የተናገረው። ይሄ መንግስትን አላምንም፣ ወልቃይትን ሊሰጥብን ነው፣ ሊሰጥብን ስለሆነ መግባት አለብኝ ብሎ ነው። ስለዚህ አሁን የወልቃይት ወይ የምናምን cause ን ለጎንደር specific ሆን ብዬ ነው እያረኩ ያለሁት፣ ምክንያቱም አብዛኛው አካል እየገባ ያለው ከጎንደር ስለሆነ ነው። አብዛኛው ነው ያልኩት፣ ሁሉም እያልኩ አይደለም። አብዛኛው ሶስት ክፍለ ጦር ምናምን አዛዦቹ ናቸው መሰለኝ የገቡት በአሁን ባለኝ መረጃ። ስለዚህ ቆሞ ሲያዩት አንደኛ የነዘመነ ቡድን ታማኝ አይደለም ለ cause of ወልቃይት። Okay, so አንዱ እነዚህ ሰዎች ከነዘመነ ጋር ሊሰሩበት የሚችል ወይም የዘመነ ቡድን በተለምዶ በሚባለው ጋር ሊሰሩበት የሚችል ነገር አይደለም። ሁለተኛ እነዚህ ሰዎች አልፋና ኦሜጋቸው ወልቃይት ከሆነ ህወሓትን በጠላትነት መፈረጃቸው አይቀርም ማለት ነው። Because ይሄ ጥያቄ ያለው ከህወሓት ጋር ወይም ከትግራይ ፖለቲካ ኃይሎች ጋር የተያያዘ ስለሆነ ከዚህ ኃይል ጋር እሰራለሁ የሚል አካል ሲመጣ እነዚህ አካላቶች ጥያቄ ማንሳታቸው አይቀርም ማለት። ስለዚህ ነው መግለጫም ሲያወጡ ከፌዴራል መንግስቱ ወይም ምናምን ባልተናነሰ መጀመሪያ ሰሞን TPLF ም ጠላታችን ነው የሚል መግለጫም የሰማ ነው። ለዛ ነው የእስክንድር ቡድን ማለት ነው ባጭሩ።
ከዚህ የፋኖ ትኩሳት ጋር በተገናኘ አፍቃሪ ህወሓት ሆነው ብቅ ብለዋል የተባሉ የቀድሞ ጉምቱ ባለስልጣን የአሁኑ የፋኖ ደጋፊ ደግሞ ጦርነቱ በወልቃይት በኩል ቢሆን ይሻላል የሚል ምክረ ሀሳብ መስጠታቸውን ተከትሎ ምን ሲደረግ የሚል ብርቱ ተቃውሞ እንዲህ እየገጠማቸው ነው።
አሳፋሪ ነው እውነት ለመናገር በውጭ ጉዳይ ሚኒስቴር የነበረ፣ የክልል ፕሬዚዳንት የነበረ፣ በጦርነቱ ላይ ዋና actor የነበረ መጥቶ እኔና አብይ በጦርነት ዓላማ ላይ እንለያይ ነበረ። ምን ማለት ነው? በምን ዓላማ እንለያይ? እሺ እስቲ እንደው ዓላማ እሺ፣ እናንተ የተናገርከው ዓላማ ነበር አልነበረም? አቶ ገዱ ማለት ሌላው ይቅርና የተናገርከው እንዴት ህወሓት ይባላል? እንዴት ተሆኖ ነው ህወሓት የሚባለው? መባል ያለበት የትግራይ ወራሪ ነው መባል ያለበት። የትግራይ ልሂቅ ነው መባል ያለበት። እንዴት ይረሳል ይሄ? አንተ እኮ TPLF አይደለም ያልከው፣ የትግራይ ወራሪ ኃይል ነው ያልከው። የትግራይ ልሂቅ እያልክ ነው የተናገርከው። የትግራይ ልሂቅ ድርጊቱ ከጣሊያንም ይብሳል ነው ያልከው። በነገራችን fact ነው አይደለም? Discuss ያርግ ሰው። ዛሬ መተህ ግን እኔ የያዝኩት የጦርነት ዓላማ ጠቅላይ ሚኒስትሩ ከያዘው ዓላማ ጋር ይለያያል ብለህ ለመናገር ዓይንህን በጨው አጥበህ ስትመጣ በውጭ ጉዳይ ሚኒስቴር ደረጃ፣ በፕሬዝዳንት ደረጃ፣ በአማካሪ ደረጃ በቪዲዮ ወጣ የት ልታስገባው ነው? እየተሳደብክ አትበሉ። እዚህ ውስጥ አላችሁ አንዳንድ ሰዎች የሚያማችሁ፣ ወትግራይ ወራሪ ሲባል ያማችኋል። እረፏት። የትግራይ ወራሪ ነው የወረረን። የትግራይ ባለሀብት ነው። ንብረት ሁሉ ተጭኖ ነው የሚጓዘው ወደ ትግራይ። አንተ አይደለ ያልከን? የደሴ ሆስፒታል ስፒል አልቀራቸውም ስፒሉን ሲወስዱ። አሁን ዛሬ ውሸት ነው እያልከን ነው? ስፒል አልወሰዱም? Is not TPLF። የትግራይ ወራሪዎች ምሁራን፣ የትግራይ ባለሀብቶች ስፒል እቺ ስፒል እሷ አልቀረቻቸውም ሲወስዱ ከጣሊያን ይብሳሉ። የት እንክተተው ይሄንን? አንተ ነህ ወደ ህዝብ ያነጣጠረ ነገር ስትናገር የነበረው ወይስ ሌላው ነው?
በዚህ ህወሓት ራያ ላይ ማድረግ በጀመረው ነገር የዞኑ አስተዳዳሪ ቢሮ ለቀው መውጣታቸውንም ተናግረዋል። ለቅቄ ወጥቻለሁ፣ ህወሓት ኋላ ቀርና ቆሞ ቀር ነው ብለዋል የዞኑ አስተዳዳሪ። እኔን የወከለ አስተዳዳሪ የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፋሰስ ለማስቀረት በማሰብ ጽሕፈት ቤቴን ለቅቄ ወጥቻለሁ። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው። ወታደር ስላሰማራህ አስተዳድረሃል ማለት አይደለም። ከትናንት ሐምሌ 14 ከምሽቱ 3 ሰዓት ከ30 ጀምሮ የአድማ ብተና ፖሊሲና ታጣቂ ሰራዊት ወደ ዞኑ ተሰማርቷል። ለረዥም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑ አስተዳደር የማፍረስ ተግባር እየፈጸመ ነው። ጀነራል ታደሰ እርስ በራሱ የሚጋጭ አዲስ ቀውስ አዋላጅ ነው። ህወሓት ኋላ ቀርና ቆሞ ቀር ቡድን ነው። አቶ ሀፍቱ ኪሮስ የትግራይ ደቡባዊ ዞን ዋና አስተዳዳሪ ናቸው። እንዲህ አሉት። የታላቁ የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም መሆኑን አስታወቀ። ጽሕፈት ቤቱ ዛሬ ማክሰኞ ሐምሌ 15 ቀን 2017 ዓ.ም ለጋዜጠኞች ባሰራጨው መግለጫ ላይ መላው ኢትዮጵያውያን ግድቡ ግንባታ ሂደት ውስጥ በሞራል፣ በገንዘብ፣ በጉልበት፣ በእውቀት መሳተፋቸውን ጠቅሰዋል። ከዚህ ቀደም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለታላቁ ህዳሴ ግድብ ግንባታ ድጋፍ ማድረጓን በተለያዩ አጋጣሚዎች የገለጹ ሲሆን ባለፈው ቅዳሜ ደግሞ ግድቡ በአብዛኛው በአሜሪካ ገንዘብ የተገነባ መሆኑን ተናግረዋል። የግድቡ ግንባታ ከተጀመረ ጊዜ አንስቶ የሚያስፈልገው ገንዘብ ከመንግስትና ከህዝቡ በቀጥታ የተገኘ መሆኑና ከየትኛውም ወገን ድጋፍ እንደሌለ ሲነገር ቆይቷል። ከቅርብ ወራት ወዲህ የአሜሪካው ፕሬዝዳንት በተለያዩ አጋጣሚዎችና በማህበራዊ ሚዲያ መድረካቸው ላይ አሜሪካ አስተዋጽኦ ማድረጓን በተደጋጋሚ ሲገልጹ ቆይተዋል። ባለፈው አርብ ሐምሌ 11 ቀን 2017 ዓ.ም ዋይት ሃውስ ውስጥ ለሪፐብሊካን ፓርቲ ሴናተሮች የራት ግብዣ ላይም ባደረጉት ንግግር አገራቸው ለህዳሴ ግድብ ግንባታ አብዛኛውን የገንዘብ ድጋፍ ማድረጓን ተናግረዋል። ይህንን የፕሬዝዳንቱን ተደጋጋሚ አስተያየት በተመለከተ የኢትዮጵያ መንግስት እስካሁን ይፋዊ አስተያየት ከመስጠት ተቆጥቦ ቆይቷል። አሁን የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ባወጣው መግለጫ ላይ ግን ኢትዮጵያ በአባይ ወንዝ ላይ ግንባታው ከተጀመረ 14 ዓመት የሆነው የግድቡ ግንባታ ወጪ ሙሉ ለሙሉ በአገሪቱ መሸፈኑን አመልክተዋል። ለግድቡ በ2017 ዓ.ም እስከ ሰኔ 30 ድረስ ብቻ በቦንድ ግዢና በስጦታ ከሀገር ውስጥ 1.2 ቢሊዮን ብር መሰብሰቡን፣ ከሀገር ውጭ ከሚኖሩ ኢትዮጵያውያን ደግሞ 95 ሚሊዮን ብር መገኘቱን ጠቅሰዋል። በአጠቃላይ በተለያየ መንገድ ከሀገር ውስጥና ውጭ ከሚገኙ ኢትዮጵያውያን የተሰበሰበው ገንዘብ 1.7 ቢሊዮን ብር መሰብሰቡን፣ ይህም ከእቅዱ የ7% ብልጫ እንዳለውም አመልክተዋል። ኢትዮጵያ ግድቡን መገንባት ከጀመረችበት ጊዜ ጀምሮ ከሀገር ውስጥ በቦንድ ግዢና በስጦታ 20 ቢሊዮን ብር በላይ፣ ከዲያስፖራው ማህበረሰብ ደግሞ 1.6 ቢሊዮን ብር በላይ መሰብሰቧንም አስታውቀዋል። ይህም በአጠቃላይ እስከ ሰኔ 30 2017 ዓ.ም ድረስ 23.6 ቢሊዮን ብር በላይ ተሰብስቦ ለግድቡ ግንባታ መዋሉንም ገልጸዋል። የማስተባበሪያ ጽሕፈት ቤቱ የግድቡ ግንባታ መጠናቀቁን ገልጾ የቀረው ሪቫን መቁረጥ መሆኑን በመግለጫው ላይም ጠቅሷል። ጠቅላይ ሚኒስትር አብይ በሰኔ ወር መጨረሻ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡ ጥያቄዎች ምላሽ በሰጡበት ወቅት የህዳሴ ግድብ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ መናገራቸው ይታወሳል። ትራምፕ ሐምሌ 7 ቀን 2017 ዓ.ም ከየሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩተ ጋር በዋይት ሀውስ ባደረጉት ውይይት ስለ ግብፅና ግድቡ በጠቀሱበት ወቅት አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸው ይታወሳል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት በሰጡት አስተያየት ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግር አድርገዋል። በመጀመሪያ የስልጣን ዘመናቸው ግብፅ የህዳሴ ግድብን ልታፈነዳ ትችላለች የሚል አወዛጋቢ ንግግር የተናገሩት ትራምፕ በአሁኑም ለግብፅ ወገንተኝነታቸውን በግልጽ ያንጸባረቀ አስተያየት ሰጥተዋል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጋርጥም ስታስታውቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛው ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወትውት የቆየችው ግብፅ ከሰሞኑም ይህንኑ በመድገም አስጠንቅቃለች። በ5 ዓመታት ጊዜ ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል።